አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ የእግዚአብሔር ልጆች፣ የተወደዳችሁ የተባረካችሁ፣ እግዚአብሔር በመንፈሱ በሕያው ደሙ በክርስቶስ የቀደሳችሁ የለያችሁ፣ ከዘላለም ጥፋት ወደ ዘላለም ሕይወት፣ ከዘላለም ፍርድ ወደ ዘላለም አርነት ነጻነት የተሻገራችሁ፣ በመስቀሉ መሰላል ወደ ሰማያት የገባችሁ፣ በተከፈለላችሁ ዋጋ የእግዚአብሔር ልጆች የሆናችሁ ሁላችሁ እንደምን ቆያችሁ? እግዚአብሔር አምላክ ክብር ምስጋና ይገባዋል። ይህን ጊዜ ይህንን ሰዓት ስለሰጠን። ወደ ትምህርቴ ከመግባቴ በፊት የዚህ ትምህርት አዲስ አዳማጮች ትምህርቱ በየጊዜው ወደ ቤታችሁ እንዲመጣ subscribe አድርጋችሁ ወደ ደወል ምልክቱ ጫን ብትሉት፣ ሀሳባችሁን ብትገልጡ ሁሌ ኢሜይላችሁ አካባቢ ቅርብ ቦታ ትምህርት ይቀመጥላችኋል። ብዙ ሳትፈልጉ በቀላሉ ትምህርት የማዳመጥ እድል ታገኛላችሁ። እግዚአብሔር እናንተና ቤታችሁን ይባርክ ይቀድሳችሁ። እንግዲህ ዛሬ ያው በተለያየ መንገድ በተለያየ ጊዜ ወንዶችንም ሴቶችንም ወላጆችንም ሕፃናቶችንም የሚመክር ትምህርት ነው በዚህ ቻናል የሚቀመጠው። ባለፈው በትናንትናው ትምህርታችን ወንዶች ምን ያህል ተወዳጅ ሊሆኑበት የሚችሏቸውን ነጥቦች፣ እንዴት ከፍ ያለ ዋጋ የሚያሰጣቸውን ነጥቦች አይተን ነው። ዛሬ ደግሞ በእህቶች ዙሪያ ነው የምንማረው። እንግዲህ እህቶቼ በየቀኑ በየቀኑ መማር፣ even የምናውቀውን ሳይቀር ማወቅ፣ የምናውቀውን መስማት ሁሌ ጥሩ ነው። ቃል እምነት እስኪሆን ድረስ በተደጋጋሚ ወደ ጆሮአችን መምጣት አለበት። ለምሳሌ ስለ ትዕግስት ዛሬ ተምረን ከሆነ ተነገ ወዲያ ስለ ትዕግስት ማስተማር የሚፈልግ ሰባኪ ቢገጥማችሁ ስለ ትዕግስት ሰምቻለሁ ብላችሁ ቸል ማለት የለባችሁ። ትዕግስተኛ እስክንሆን ድረስ ስለ ትዕግስት ደጋግመን መስማት አለብን። ልክ እንዲሁ ነው በፍቅር ሕይወታችንም ውስጥ የተሻለ ጥራት ያላት ሴት፣ መልካም ሴት፣ በእግዚአብሔርም ፊት በሰውም ፊት ያደገች ሴት ለመሆን እምነት እስኪሆን ድረስ ተደጋጋሚ ሀሳቦችን ቢሆኑ ሀሳቦቹን ከተለያዩ ሰባኪዎች ብትሰሟቸው መስማት ይሻላል። ሁሌ የምንሰማው በቀላሉ ከአእምሯችን እንደሚሰረቅ ጌታችን አስተምሮናል። ቃሉ ከተዘራ በኋላ ጭንጫው ድንጋይ ላይ የወደቀውን አሞሮች በሉት አይደል የሚለው፣ እና አጋንንት እንደሚያስረሱን ቃላችንን ከውስጣችን እንደሚያረሳሱን የተጻፈውን ቃል ስታስቡት ዛሬ ሰምቼዋለሁ ይበቃኛል የምንል አይደለንም። በየቀኑ እስኪበቅል እስኪያፈራ ድረስ ትምህርቱ ላይ በጣም መመስረት መቆየት እንደሚገባን ማወቅ ይገባችኋል። እንግዲህ ዛሬም አንዲት ሴት ከምትወደው ሰው ጋር አብራ ስትሆን ምን አይነት ነገሮችን ማዳበር መጨመር የሚገባት፣ ምን ብትጨምርበት የምትመች ትሆናለች የሚለውን ሀሳብ ነው የምንካፈለው። እንግዲህ ወንዶች ወደ ፍቅር ሕይወት ሲመጡ፣ ወደ ሴት ሲመጡ ብዙ ነገር ይፈልጋሉ። ከሴቶች የምንፈልገው በጣም ብዙ ነገር አለ እና አንዳንዴ ቤታችን ጥለን የመጣነውን፣ ጓደኞቻችን ቦታ ጥለናቸው የመጣነውን፣ ወይ ያደግንበት አካባቢ ትተነው የመጣነውን መልካም የምንለውን ነገር ሴትዮዋ ውስጥ ልጅቷ ውስጥ ማግኘት እንፈልጋለን። ስለዚህ እህቴ ሁሌ በፍቅር ሕይወት ውስጥ ፍቅረኛ ለመሆን ብቻ ሳይሆን መለማመድ ያለብሽ በመጠኑ ቤተሰብ፣ ለምሳሌ ከቤተሰቦቹ ጋር ሲኖር ሳይበዛ፣ ባለፈውም ተምረናል። እንደው ልም ያለች እናት መሆን ሳይሆን ግን አልፎ አልፎ እንደ እናት፣ አልፎ አልፎ እንደ እህት የሚያስፈልገውን ነገር ልክ እንደ አንቺ ለወንድምሽ የምታደርጊውን አይነት ስሜት ይዘሽ ከምትወጂው ሰው ጋር አንዳንዴ እንደዛ መሆን ይኖርብሻል። እንደ ቤተሰብ የቅርብ ዘመድ እንደሆኑ ሰዎች እነዛ ሰዎች ምንድን ነው የሚያደርጉት ለዛ ሰው? ያንን ቤተሰብ ሄደሽ ማየት ባትፈልጊም በራስሽ ቤት ውስጥ አንቺ እህት ነሽ፣ እህቶችሽ አሉ። ለወንድሞችሽ ምን ያደርጋሉ? ለወንድ ወንድማችሁ ምን ታደርጋላችሁ? እነዚህ ነገሮች ሳያበዛ ከፍቅረኛሽ ጋር ማድረግ፣ ለእሱም ማድረግ ልክ እንደ እህት ያልበዛ እናትነት፣ ያልበዛ እህትነት፣ ያልበዛ እንዲህ ጓደኝነት ማድረግ ያስፈልጋል። በተለይ ከጓደኞቹ ጋር ሲሆን ወንድ ልጅ ምንድን ነው የሚያደርገው? አብዛኛው የኢትዮጵያ ወንዶች ኳስ ነው የሚወዱት። በኳስ ላይ እና ፖለቲካ እንደዚህ አይነት የሀገራዊ ጉዳዮች ላይ ይከራከራሉ። ኳስ ላይ በጣም ትኩረት ያደርጋሉ። ሴቶች ደግሞ ብዙ ጊዜ ኳስን የሚጠሉ፣ ኳስ አይን ላፈር የሚሉ ናቸው። እና ይሄ የፍላጎት ግጭት ይፈጠራል። እሱ ኳስ ይወዳል፣ እሷ ኳስ አልወድም ትለዋለች። አሁን እወዳለሁና አልወድም መጋጨት የለባቸውም። እሱ ኳስን ከሚጠላ አንቺ ኳስን ብትወጂ ነው የሚሻለው በመጠኑ። ስለዚህ አንዳንዴ ወደ ወንዶች ፍላጎት ትኩረት ማድረግ ላድርግ ካልሽ ቀላል ነው። ለምሳሌ ብዙ ሴቶች የአውሮፓም የኢትዮጵያም ቡድን ደጋፊዎች አሉ። ሚዝናኑ፣ አብረው የሚጫወቱ፣ ከጓደኞቻቸው፣ ከባሎቻቸው፣ ከወንድ ከእህቶቻቸው ጋር ሆነው እየጮሁ ኳስ የሚደግፉ ብዙ ጠንካራ ሴቶች አሉ። ይህንን ያደረጉት ተለማምደው ነው። ወንዶች ፊልም አልወድም ማለት የለባቸውም። ከሚስቶቻቸው ከፍቅረኞቻቸው ጋር ፊልም ቁጭ ብለው ማየትን መልመድ አለባቸው። ግን ሴቶች ብዙ ጊዜ ወንዶች የሚወዷቸውን ነገሮች በመጥላት ላይ ነው ሙዝዝ የምንለው ማለት ነው። ስለዚህ ስንመጣ ስንገናኝ እሱ ያን ይወዳል፣ ሴቶች ያን አይወዱም። በቃ የግጭት ምክንያት እናቆያለን ማለት ነው። በተቻለ መጠን ጭቅጭቆችና ግጭቶችን ለማስወገድ መጣር ያስፈልጋል አብሮ በመኖር ህይወት። እና ሁልጊዜም ቢሆን ባልንጀራ ጓደኛ መሆን ያስፈልጋል ለምትወጁ ሰው። ምንድን ነው መኃልየ መኃልይ ምዕራፍ 5:6 ላይ ስለምትወደው ሰው ስትናገር ምንድን ያለችው ሴትየዋ? አፉ እጅግ ጣፋጭ ነው አለች፣ የምትወደውን ሰው ስታሞግሰው። እሱም ፈጽሞ ያማረ ነው አለች፣ መልኩን ስታደንቅ። እናንተ የኢየሩሳሌም ቆነጃጅቶች ሆይ ውዴ ይህ ነው፣ ባልንጀራዬም ወይም ጓደኛዬም ይህ ነው። እቺ ሴት ፍቅረኛዋ የምትወደው ሰው ጓደኛዋም ጭምር መሆኑን ነው የምትነግረን። ስለዚህ ጓደኝነትም ጭምር መለማመድ አለብሽ ነው ከምትወጁ ሰው ጋር ጓደኛዋ ለመሆን። አብረሽው ካርታ መጫወት ይሆናል፣ ስፖርት ኳስ መጫወት፣ ስለ ኳስ ማውራት ይሆናል። ደስ ይለዋል። አሁን እሱን ነገር አልወድም ብለሽ ከዘጋሽበት የሚወድ ሰው ፍለጋ አንቺ ትቶ መሄዱ ነዋ። ጓደኞቹን ፍለጋ ያመሻል። ወይም 4 ሰዓት 5 ሰዓት ላይ ኳስ አይቶ ሊመጣ ይችላል። አብራችሁ ግን ከሆነ ቢያንስ እንደ ወጣ ብላችሁ የምትመጡ አብራችሁ ናችሁ። ቤትም ውስጥ አንዳንዴ ብቻውን ኳስ ማየት ስለሚጠላ ቤት ውስጥ ኳስ ማየት እየቻለ ውጭ ኳስ የሚያይ ወንድ አለ። ለምን አብሮም ይሄ መጯጫን ይወደዋል፣ መጯጫ ይፈልጋል። ኳስን የሚወዱ ሰዎች ይሄን ያውቃሉና አብረሹ ግን ብታይ ለምን ጥሎሽ ይሄዳል? እና አይሆን አንድ step ወደ እሱ ፍላጎት መምጣት። ምንድን ነው የሚወደው ባልሽ? ኳስ ብቻ ላይሆን ይችላል። አንዳንድ ሀገራዊ ጉዳዮች ላይ ክርር ያለ ነገር ውስጥ ሳትገቢ ማውራት፣ እንግዳ ለመሆን እሱ ስለሆነ ስለ ሀገር ጉዳይ ሲያወራ ምን ተፈጠረ የምትይው አይነት ሴት እንዳትሆኝ እና ምንድን ነው የተፈጠረው ማለት የለብሽም። ስለዛ ጉዳይ ለማወቅ አገራችን ላይ ስለሚፈጸሙት ነገሮች ምን ተፈጽመዋል ነቃ ብሎ መከታተል ያስፈልጋል። ስለ ዓለም ፖለቲካ፣ ስለ ዓለም ሁኔታዎች ግንዛቤ፣ ሚዲያውን በደንብ ትኩረት ሰጥተሽ ማዳመጥ ያግባባችኋል። ከእሱ ጋር ስትሆኚ የወንዶች ፍላጎት ብዙ ጊዜ እንደዚህ ነው። አካባቢያቸውን መቃኘት፣ ዙሪያቸውን ማየት ምናምን ስለሆነ ፖለቲካው ምኑ ምኑም ትኩረታቸውን ይስባቸዋል። ሳይበዛ ትንሽ መግባባት በምችልበት መንገድ ከእሱ ጋር እንድታወሪ የሚያደርግሽ እውቀት ሲኖርሽ ትመቸዋለሽ። ከአንቺ ጋር በመሆኑ በጣም የምትመች ጓደኛ ትሆኝለታለሽ ማለት ነው። እና ጓደኞቹን ፈልጎ ለምን ይሄዳል? አንቺ ጓደኛ ከሆንሽው በቃ ዝም ብሎ ፍቅር ላይ መስለምለም ብቻ አይደለም የሴት ልጅ ቁም ነገር። አንዳንድ ያለ ቦታው ስለ ፍቅር የምታነሳ ልጅ አለች። ያለ ሰዓቱ ያለ ቦታው ፍቅርም ራሱ ቦታ አለው። አሁን መመገብ ቦታ አለው አይደል? መጠጣት ቦታ አለው። የሆነ ነገር የምናደርግበት ሁሉም የራሱ ጊዜና ቦታ አለው። እንደው ያለ ፍቅር ስለ ፍቅር የምታወራለች እና እየወደዳት በጣም ይበሳጫል። ወይ ጊዜ ሁኔታው ላይመች ይችላል። ፍቅሩን ለመግለጽ እንደዛ ለመሆን የምትስለመለም በቃ የምትልም ብላ መጠፋ ልጅ አለች። እንደዛ እንዳትሆኝ ሁሉንም ነገር ጊዜውና ቦታውን ለይተሽ የምታውቂ መሆን አለብሽ። እግዚአብሔር እንኳን ሳይቀር ምንድን ነው የሚለው? ነገርን ሁሉ በጊዜ ውብ አድርጎ ይሰራል። ነገር በጊዜ ሲሰራ ውብ ይሆናል። አለ ጊዜው ሲሆን ግን በጣም አስቀያሚ ነው። እና ጊዜ መጠበቅ አለብሽ፣ ሁኔታዎችን ጊዜውን እና ስለ ፍቅር የምታወሪበት ሰዓት የራሱ ሰዓት አለው። ስለ ቤተሰብ አሁን ቅድም ላልኩት ስለምትወዱት ነገር በጋራ የሆነ የሆነ ነገሮችን የምትናገሪባቸውን ጊዜያቶች በደንብ ለይተሽ መምጣት። በጣም ፍቅር የያዛቸው ሰዎች በተለይ ራሳቸውን መቆጣጠር አለባቸው። አጉል ቦታ ፍቅርን መሰንቀር አጉል ሰዓት ላይ ያበሳጨዋል። ያኔ ተጠልቻለሁ ብላ ተስፋ ትቆርጣለች፣ ራሷን ትጠላለች። እና እሱ የሚያናድደው ምንድነው? እሷ የምታስገባው ያ የፍቅሩ ጉዳይ ጊዜው አይደለም ቦታው አይደለም ብሎ አስበው ሊሆን ይችላል። እና ፍቅር የያዛት ደግሞ ሴት ከሆነች ያው ፍቅር ሞኝ ነው፣ እንደሌላ ነገር ነው የምታስበው ማለት ትጎዳለች። ስለዚህ አዋቂ ጥበበኛ ሆነሽ መምራት ያስፈልጋል ይህንን ነገር። ለምሳሌ በአንድ ጉዳይ ላይ ምክር የሆነ ጉዳይ ላይ የሆነ ችግር ውስጥ እንደሆነ ይነግርሻል። በቅርብ አንድ የገጠመኝን ነገር ልንገራችሁ። ሁለት ልጆች ተጣልተው ያጣላቸውን ነገር ነው የምነግራችሁ፣ ስለሚያስተምር ነው። እና እሱ እናቱ ጥቁር አንበሳ ሆስፒታል ተኝተዋል። የክፍለ ሀገር ሰዎች ናቸው። እሱ አዲስ አበባ ነው የሚሰራው። እንግዲህ ብቻውን ነው የሚሯሯጠው። በሚሯሯጥ ሰዓት ጠፋባት ልጅቷ እና እንዴት ነው ምናምን ስትል እናቴን ትንሽ አሟታል አላት በስልክ። ከዛ በኋላ እናትየው በጣም ትንሽ ከባድ ነበር በሽታቸው፣ ክትትል ይፈልጋል፣ የሰው እጅ የሚፈልግበት ሰዓት ነውና አንድ ቀን እሷ አልደወለች። በቃ እናቴን አሟታል ሲል በቃ እሺ ብላ አንድ ቀን ሳትደውል አለች። በሁለተኛው ቀን ስትጠብቀዋለች እሱን እንደለመደችው ያው እንደሚደውልላት። እሱ ምን እያሰበ መጣ? እናቴን አሟታል ብያት እንዴት አትደውልልኝም? እሱ ደግሞ እንዴት እሷ ደግሞ እንዴት ትጠፋለህ ብላ አንድ ሶስተኛው ቀን ላይ ደውላ ምንድን እንደዚህ የምትጠፋው ምናምን ብላ ልትወቅሰው ስትሞክር እሳት ሆነ፣ በቃ እሳት። እና እሷ ቦታ የሰጠችው ለእነሱ ግንኙነት እንጂ ለእናቱ መታመም ቦታ እንዳልሰጠ የተሰማው ልጅቷ ምንድነው ችግሯ? ራሷን ብቻ ማዳመጧ። ልጁ የተናገረውን ነገር አልሰማችም። እናቴ ታማለች ሲላት እንዴት ሆነች እናትህ፣ በጎ ሆነች እናትህ እያለች በየሰዓቱ እየደወለች ልጁን አብሮነቷን መግለጽ ነበረባት። ምናልባት ትረዳውም ይሆናል። ሐኪም ቤት መታ አብራው ለማስታመምም ለማደርም ለምንም ተፈራርቆ ለማስታመምም ታግዘው ይሆናል። ብዙ ነገር ይጠብቃል። አንድ ነገር ተናግሮ ብዙ ነገር ይጠብቃል። በተለይ ሰው ችግር ላይ ሲሆን እንዲህ አይነት ነገር ነው የሚታይበት። አንድ ነገር ይናገርና ብዙ ነገር ይጠብቃል። እሷ ግን የምታስበው ቅድም እንዳልኩት ፍቅርን ብቻ ነው። አለ ጊዜው ፍቅርን ብቻ ላይ focus ራሷን ብቻ የምታዳምጠውና አልደወለልኝም፣ ጠፋብኝ፣ እንዲያደርገኝ ብላ ትብሰለሰላለች ብቻዋን። እና ያነሳችውን ጉዳይ እሱን እንደማታዳምጠው ትኩረት እንደማትሰጠው እንዲሰማው አደረገውና አጣላቸው። በቃ በጣም ነው የተጣላው እሱ በቃ በጣም ተቀየመ። ቦታ አትሰጥም፣ ራሷን ብቻ ነው የምታዳምጠው ብሎ። እና ነገሩ እንደዛ ላይሆን ይችላል። አሁን የእነሱ ግንኙነት እንደዚህ ላይሆን ይችላል፣ ግን ይመስላል። እና ሁሌም ትኩረት መስጠት አለብሽ ለሚናገረው ነገር። ምንድን ነው የሆነው? ምንድን ነው የተፈጠረው? ምን ብሎ ነበር? አንድ ነገር እስቲ አዳምጪ ሲልሽ አዳምጪ በደንብ። የሆነ ጉዳይ ሲያማክርሽ በትኩረት አዳምጪ። ስለ ቤተሰቦቹም ሲያወራ በደንብ አዳምጪ፣ በደንብ አዳምጪ። ምክንያቱም ጓደኛሽ አካልሽ ነው፣ ወደፊት ባልሽ ነው። በቃ በደንብ ልብ ብለሽ አዳምጪ። እና የእግዚአብሔር ቃል መስማትስ ጆሮ ያለው መስማትን ይስማ ይላል። መሰማት አለበት። ትኩረት ነው መሰማት፣ መደመጥ። ትኩረት ከሰጠሽው አትረሺው። አሁን ቅድም እንዳለችው እንደ ልጅቷ ሌላ እሷ የምታስበው ሌላ ነገር ነው፣ ትኩረት አለማድረጓ ማለት ነው። እሱ ግን ችግር ውስጥ ነው። እና ሁሌም ቢሆን ምን እንዳለ ምን እንደተፈጠረ ለማወቅ ትኩረት ሰጥተሽ በደንብ ማዳመጥ፣ በደንብ ከእሱ ጋር ስትሆኚ እሱን ጉዳዮች የሚያቀርባቸውን ጉዳዮች ማዳመጥ አለብሽ። ሌላው መጨረሻ ላይ ማነሳው ምንድን ነው፣ አንዳንዴ አብራችሁ ስትሆኑ በጣም ልትናደጂ ትችላለሽ በሚሰራው ስራ። አንዳንድ ሰው ንግግር የማይችል አለ፣ ሌላም ወይ የሆነ ነገር ብቻ አንቺን የሚያበሳጭ ነገር ታይ ይሆናል። ተሰብስባችሁ ጓደኞቹ ሰው ፊት ምናምን እንደዛ ካረገ ብው ብለሽ እዛ ፊት ለፊት እነሱ ፊት የምትናገሪ ከሆነ በቃ ይዘሽው ገደል ገባሽ ማለት ነው። ያንን ግንኙነት የምትበሳጭ በእነሱ ፊት ራስሽን መቆጣጠር ሲያቅትሽ ይሄ ከተፈጠረ በቃ እናንተ ብዙ አትዛለቁ ማለት ነው። እና ይሄ ምንድን ነው ከባቴ አበሳ ይባላል በግዕዝ። አበሳን ከዳኝ ነገርን ኃላፊ ልክ እግዚአብሔር እንደሚያደርግ እግዚአብሔር ከኛ ጋር አይቶ እንዳላየ ሰምቶ እንዳልሰማ ሆኖ ነው የሚያሳድረው አይደል? አባቶቻችን ሲያሳርጉ በጸሎት አይተህ እንዳላየ ሰምተህ እንዳልሰማ እየሆንክ የምታስተዳድረን እግዚአብሔር ክብር ምስጋና ይገባሃል፣ ያመሰግኑታል። እንግዲህ እግዚአብሔር እንደዚህ ከሆነ እኛንም ሁላችንንም አንቺንም የሚያስተዳድር ትዕግስት ይኑርሽ። አይተሽ እንዳላየ ሰምተሽ እንዳልሰማ የምትሆኝባቸው ጊዜያቶች እንዳሉ ማሰብ ነው። የምትናደጅበትን ጊዜ በደንብ መቆጣጠር አለብሽ። ምክንያቱም ሴት ባሏን ታክብር ነው የሚለው እግዚአብሔርም ቃል። ክብር የወንድ ልጅ ትልቁና አንደኛ ትልቁ ጥያቄ ነው። ክብር ካልሰጠሽው ከአንቺ ጋር የመኖር ፍላጎት አይኖረውም፣ አይመቸውም በአጠቃላይ። እና ክብርን በሚነካ ሁኔታ ስትበሳጭ እንዳትናገሪ ትንሽ ራስሽን መቆጣጠር መግዛት አለብሽ። መምከርም ካለብሽ ልክ አለመሆኑን መናገርም ካለብሽ ብቻውን ሲሆን እሱንም በሚገባው መንገድ እንጂ በብስጭት ሆነሽ መሆን የለበትም። ብዙ እንደተማረን ተስፋ አለኝ። ጸጋው ይደግፈን። ቤተሰቦች ቸርነቱ አይለያችሁ። በያላችሁበት ከክፉ ሁሉ ይሰውራችሁ። መልካም ሱባኤ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ቀሲስ ነኝ። ሰላም እደሩ።